ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ይመኛል። አወል ሲሪንቃ YouTube channel። አወል ሲሪንቃ YouTube channel ያው እንደተለመደው በግብርና ላይ ትኩረት አድርጎ ለእናንተ መረጃ የሚሰጥ የሀገራችን የግብርና YouTube channel ነው አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን ፍቃደኛ የሆናችሁ በግብርና ላይ ትኩረት አድርጋችሁ የምትንቀሳቀሱ አካላት subscribe ብታደርጉ እናንተ የተሻለ ተጠቃሚ ትሆናላችሁ። ምክንያቱም ስለ ግብርና ብቻ ስለሚያወራ ማለት ነው። አወል ሲሪንቃ YouTube channel ን subscribe በማድረግ የዚህ ቻናል መጠናከር የበኩላችሁን አስተዋጽኦ እንድታደርጉ ይጋብዛል። አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት ያው የስሪንቃ ግብርና ምርምር ማዕከል በተለያዩ እንቅስቃሴዎች ያው ይታወቃል። በሰብል፣ በ livestock እንቅስቃሴ እንደዚሁ ደግሞ በመኖ አቅርቦትም እንደዚሁ የተሻለ ተሞክሮ የተሻለ ቴክኖሎጂ እያቀረበ ለአርሶ አደሩ እያደረሰ እንደሆነ ይታወቃል። ስለሆነም ዛሬ ይዤላችሁ የመጣሁት እዚህ ከመኖ ጋር ተያይዞ ያሉትን እንቅስቃሴዎች ነው። በተለይ ደግሞ በአሁኑ ሰዓት በርካታ የውጭ ድርጅቶች አርሶ አደሩን ከመኖ አቅርቦት ጋር ተያይዞ እገዛ እያደረጉ ያሉበት ሁኔታ ነው ያለው እና ለዚህ ደግሞ እንደ መነሻ ዘር የሚሆን እንደዚሁም ደግሞ በችግኝም ደረጃ እንደዚሁ ተነቅለው በመስፋፋት አርሶ አደሩን የሚያግዙ የተለያዩ የመኖ ሰብል እንቅስቃሴዎች ላይ ያለውን እንቅስቃሴ ነው ማቀርብላችሁ። ለዚህ ደግሞ ያው በማዕከሉ በዚሁ በመኖ ሰብል ላይ በምርምር አብሮ የሚሰራ ተመራማሪ ይዤላችሁ ቀርብና እዚህ ጋር ያለውን እንቅስቃሴና በቀጣይ የታሰበውን ነገር እሱ በደንብ ከነዝርያው ይገልጽልናልና እስቲ እሱን ትከታተሉታላችሁ። እሺ፣ እንዳልኳችሁ በዚህ በመኖ ሰብል እንቅስቃሴ ላይ ያለውን በማዕከሉ እንደዚሁም ደግሞ በቀጣይ ምን ታስቧል የሚለውን ሞላ ተመራማሪ ነው እዚህ livestock ላይ የሚሰራውና ራሱን በደንብ አስተዋውቆ እዚህ ጋር ስላለው እንቅስቃሴና በቀጣይ የታሰበውን ነገር ይገልጽልናል።
አመሰግናለሁ። በመጀመሪያ ሞላ ቢሻው ደሳለኝ እባላለሁ። በስሪንቃ ግብርና ምርምር ማዕከል በእንስሳት ቴክኖሎጂ አቅርቦት ዳይሬክቶሬት የእንስሳት ስነ አመጋገብ ረዳት ተመራማሪ ነኝ። እንደሚታወቀው አወል ሲሪንቃ YouTube channel ብቸኛ ኢትዮጵያዊ በግብርና ስራዎች ላይ የሚሰሩ ስራዎችን ወደፊት የሚደረስባቸውንና የተለያዩ ቴክኖሎጂዎችን ከምርምር ወደ አርሶ አደሩ እንዴት እየተከናወኑ ነው፣ እንዴት ይደርሳሉ የሚለውን ስራ ከ extension በተሻለ መልኩ እየሰራልን ያለ YouTube channel ነው። በቅድሚያ እሱን እያመሰገንኩ ወደ ፕሮግራማችን ስንገባ እንደሚታወቀው የስሪንቃ ግብርና ምርምር ማዕከል የእንስሳት ቴክኖሎጂ አቅርቦት ዳይሬክቶሬት የሚሰራባቸው አንዱ ዘርፍ የተሻሻሉ መኖችን ማባዛት፣ maintain ማድረግ፣ መጠበቅና እንዲሁም ለ end user ኦች ማሰራጨት ነው። ለምሳሌ እዚህ ፊት ለፊታችን የምታዩት ዝሆኔ ሳር ይባላል። ይህ ሳር በሁለት አይነት የአረባብ ዘዴ ይራባል። አንደኛ በግንጣይ፣ በጣም ከባድ ነው እንትን ለማለት፣ በጣም በተባዩነቱና በ nutritional እንትኑ በጣም የተሻለ ሳር ነው። እንደምታዩት በግንጣይም ገንጥሎ ይሄም መትከል ይቻላል። እነዚህን ሁለተኛ ቢያንስ እነዚህ የራሱን ምግብ ጠብቆ እንዲለምድ በማድረግ በእነዚህ ሁለት አንጓዎችን በመጠበቅ slope ኡን ጠብቆ በመትከል ይሄን ማራባት ይቻላል። በሁለት አይነት መልኩና አጭዶ በመጠቀም ወደ ተለያየ ነገር የተለያዩ ነገሮችን በመጨመር መጠቀም ይቻላል። ለእንስሳት በተለይ ለወተት ለማድለብ ስራና ለበግና ፍየል ስራዎች የተሻለ የመኖ ምንጭ ነው። ይህኛው የምታዩት brachiaria ይባላል። Brachiaria በጣም እንደምታዩት palatable ነው። Nutritionally ም የተሻለ ነው። በቅርብ ከገቡ የውጭ ዝርያዎች አንዱ brachiaria ነው። እዚህ የመኖ maintenance እና maximization site ኣችን ሶስት አይነት ብራኬሪያዎች አሉ። Brachiaria ሙላቱ አንድ ይባላል። ይሄ በተለያየ አርሶ አደር ደረጃ ተሞክረው የተሻለ የተሻለ ያልናቸውን የብራኬሪያ ዝርያ እዚህ maintain እናደርጋለን፣ ለተጠቃሚ አካላት distribute እናደርጋለን። የሚቀጥለው ሌላ ዝርያ አለ። ይሄን እንደምታዩት ሆኖ ለስላሳ ነው። ብዙ ጭረት ነገር የለውም። ለከብቶች በጣም ተበይ ነው። እንደገና ብዙም ግንድ ነገር ስለሌለው የተሻለ ነው ማለት ነው። ይሄ ደግሞ Brachiaria decumbens ይባላል። Brachiaria decumbens እንደምታዩት መሬትን አስፋፍቶ የ soil conservation ስራዎችንም ከመስራት አንጻር እንደምታዩት በጣም የተሻለ ነው። አረሞችን መቆጣጠር ይችላል። መሬት ላይ ምንም አይነት አረም አይታይም እዚህ፣ ምክንያቱም ራሱን አስፋፍቶ ይይዛል። ሁለተኛ ብዙ የሆነ palatable የሆኑ እንትኖች ናቸው። ብዙም ግንድ ነገር የለውም። ለእንስሳት ደግሞ chop አድርጎ ከትክቶ ከመስጠት ያድናል። ምክንያቱም እነዚህ ነገሮች የእንስሳት መኖች ብዙ ግንድ የሚበዛባቸው ከሆነ selective እንዲሆኑ ያደርጋል። እንስሳቶች እየመረጡ እንዲበሉ ያደርጋል። ይህ ደግሞ በባህሪው እየመረጡ ሳይሆን ሁሉንም እንዲበሉ ያደርጋል። ተጨማሪ ስራዎችንም የሚቀንስ የብራኬሪያ ዝርያ ነው።
እሺ ጥሩ። አቶ ሞላ፣ ያው ይሄ እዚህ ጋር ያው ከማባዛት ብቻ መሰረት ያደረገ ነው ወይስ demand ን base ያደረገ ነው እንቅስቃሴያችሁ? አሁን ቅድም ለመግለጽ እኔ ሞክሬ ነበር። የተለያዩ መያዶች አርሶ አደሮችን ከመኖ አቅርቦት አኳያ ሰፊ ስራ የማሰራጨትም ስራ አለና ከዛ ጋር ምን ያህል ነው linkage ኣችሁ? Demand ኡስ እንደው በምን ይገለጻል? እንደው እንደ ምሳሌ ዘንድሮ demand ኡ ምን ይመስላል? አቅርቦታችሁስ ተመጣጣኝ ነገር አለ ወይ?
እናመሰግናለን። መጀመሪያ የምርምር ስራ ከ observation ወይም ከምልከታና ከ problem ወይም ከችግር ነው መነሻው። ስለዚህ እነዚህን የተሻሻሉ የመኖ ዝርያ እንደ ምስራቅ አማራ ያለን የቀንድ ከብት ብዛትና ያሉን የምናቀርባቸው የተመጣጠነ መኖ ወይም በአካባቢ ያለ መኖ ክፍተት አለበት። አቅርቦትና ፍላጎቱ የተራራቀ ነው። ስለዚህ እሱም መሰረት በማድረግ ይህን የብራኬሪያ ዝርያዎች የመረጣ ስራዎች ተሰርቷል በምርምር ማዕከሉ። እነዚህን በጃሬና በተለያየ ቦታዎች ከሰራም በኋላ የተሻሉትን በወሰድነው data መረጃውን መሰረት በማድረግ የተሻሉትን ከተሻሉት ሶስቱን ዝርያዎች ባላቸው biomass፣ በሚሰጡት yield፣ በ palatability ወይም በተበይነታቸው የተለያየ ብዙ እንትኖችን consider በማድረግ የተሻሉትን መርጠናል። ከተመረጡት በእኛም በሌሎችም ምርምር ማዕከላት የተመረጡት ከተለያዩ ዝርያዎች እነዚህ አራቱ recommendable ናቸው። ከአራቱ ደግሞ በተለያየ agro ecology የተለያየ ምርት ይሰጣሉ። ስለዚህ የእኛም ስራ መሰረት ያደረገው ከችግሮችና ካለው የመኖ ክፍተት አንጻር ነው። ይህንም በጃሬና በተለያየ ቦታ ላይ ከሰራም በኋላ እነዚህ maintain እናደርጋለን። ዝርያቸው ተጠብቆ እንዲቆይ እናደርጋለን። ለተጠቃሚ አካላት፣ ለመንግስታዊ ያልሆኑ ድርጅቶች፣ መንግስታዊ ለሆኑ ድርጅቶች ሂደቱን ጠብቆ እናሰራጫለን ማለት ነው። አሁን ምርምር ማዕከላችን ከሚሰራባቸው ወይም link የሚያደርጋቸው መስሪያ ቤቶች ለምሳሌ ኢክሪሳት፣ ኢፋድ፣ ወሎ ዩኒቨርሲቲ፣ ወልዲያ ዩኒቨርሲቲ እና በአፋር ክልል የሚገኙ የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ሀብሮ ወረዳ፣ በአጠቃላይ ሰሜን ወሎና ደቡብ ወሎ ዞን ላይ የተለያዩ ስራዎችን ሰርተናል። ለምሳሌ ተሁለደሬ ወረዳ ላይ እነዚህ ሶስቱን የብራኬሪያ ዝርያዎች በዚህ 2021 ላይ ሰግለን 016 እና 017 ቀበሌዎች ላይ አስገብተን ከኢክሪሳት ጋር በመተባበር ጥሩ ስራዎችን እየሰራን ነው የምንገኘው። ደቡብ ወሎ ዞን ቃሉ ወረዳ ላይ እንደዚሁ ከኢፋድ ጋር በመተባበር እነዚሁን elephant grass፣ Brachiaria 1፣ Brachiaria decumbens እና ሙላቱ 1 እንዲሁም ሙላቱ 2ን ጨምረን distribute አድርገን ተጠቃሚነታቸውን በተለይ ሰግለን ተሁለደሬ ወረዳ ላይ training ሰጥተናል። Training ከሰጠን በኋላ ወስደን ነበር እና እንደሚታወቀው መስኖ ላይ የሚጠቀሙ አርሶ አደሮች የመሬት እጥረት ስላለባቸው ሳሩን 3 ቀን ያሳደሩበት ሁኔታ ነበረ ላለመውሰድ ከሰለጠኑም በኋላ። እንደገና ግንባር ቀደም የተሻሉ አርሶ አደር innovative farmers እንፈልግንና ከሰራም በኋላ አሁን እነዛ ገበሬዎች በሽያጭ እየተጠየቁ ነው ያሉት። አሁን አሁን ላይ በጣም የተሻለ እንትን አለ። ከዚህ ቀጥሎ የሚቀርብም ይሆናል እና ተሁለደሬ ላይ በጣም የተሻለ ስራዎች አሉን። ቃሉ ላይ የተሻለ ስራዎች አሉን። አሁንም በየአርሶ አደሩ እየተጠየቅን ነው። ለምሳሌ ወሎ ዩኒቨርሲቲ ጠይቆናል። ሰሜን ወሎ ጉባላፍቶ ወረዳ ላይ አቶ ጌታቸው የሚባል የኢንቨስተርም 1000 የብራኬሪያ ቁርጥራጮችን እንድናቀርብ ተጠይቀን ከነዚህ ነው የምናቀርብለት። በጣም ወዷቸዋል፣ መጥተው አይተዋል። አሁን የመሬት ዝግጅቱንም አስተካክሎ የሚሰራበትን recommend ካደረግን በኋላ በቅርቡ አሁን የግዢ ስርዓቱን process እያደረጉ ነው ያሉት። ለአቶ ጌታቸው የምናቀርብ ይሆናል። የ4000 ቁርጥራጭ ደግሞ የተለያዩ NGO ዎች ተጠይቀናል። በዚህ መሰረት ዞን ግብርናዎች ጋር link እያደረግን፣ ወረዳ ግብርናዎች ጋር extension ስራዎች እነሱን እየሰሩ፣ እኛ ደግሞ ግብአት የማቅረቡን እንትን የኛ ኃላፊነትና ግዴታ ይሆናል ማለት ነው።
በጣም ጥሩ። እንደ ማጠቃለያ እንደው አሁን ይሄ የክልሉ ላይ ያለውን የመኖ እጥረት ከመቅረፍ አኳያ እንደተባለው የተለያዩ መያዶች ስራ እየሰሩ ነው እና ለነሱም የሆነ ለአርሶ አደሩ እንደ ማጠቃለያ እንደ ከመኖ ዘር ጋር ተያይዞ ከአቅርቦቱ ጋርም ሊሆን ይችላል፣ ፍላጎት ከመፍጠር ጋር ተያይዞ ይችላል። እንደ ማጠቃለያ እንደው የሚያስተላልፉት የመጨረሻ መልእክት።
አመሰግናለሁ። ምንድነው፣ እንደሚታወቀው የኢትዮጵያ በእንስሳት ቁጥር ከፊት ሆኖ ከሚመሩ ሀገሮች አንዷ ናት። እንዳለመታደል ሆኖ ደግሞ የእንስሳት መኖ ደግሞ በእንስሳት ቁጥር አንጻር ያልተሰራበት ሀገር ቢኖር ኢትዮጵያ ውስጥ ነው። ይህ ችግር ደግሞ የፖሊሲም ችግር አለበት። ለምሳሌ የእንስሳት መኖ ዝርያዎችን የማስለቀቅ ፖሊሲ የላትም አገሪቱ። ስለዚህ አሁን ለምሳሌ ሲሪንቃ ግብርና ምርምር ማዕከል የሰብል ዝርያ ማስለቀቅ ስራዎችን ይሰራል በተሻለ መልኩ እና በየአመቱ ዝርያዎችን ያስለቅቃል። ያ የተሻለ system አለው አገሪቱ develop ያደረገችው በግብርና። ስለዚህ የእንስሳት መኖ ፖሊሲ ዝርያዎችን የሚያስለቅቅበት ፖሊሲዎች በቀላሉ እንትን ያለ አይደለም። Still እንኳ ዝርያ እናስለቅቅ ብንልም የሚገመገመውና variety release የሚደረገው በሰብል የዝርያ አለቃቀቅ system ነው እና አንድ ትልቁ ማነቆ መንግስት የእንስሳት መኖች የዝርያ አለቃቀቅ variety releasing ኮሚቴው በራሱ በ nutritionist ኦች፣ በ animal agronomist ኦች እንደዚሁም recommendable በሆኑ አካላት የተመራ ሆኖ እስከ ዝርያ መልቀቅ ስራዎች ቢሰሩ፣ የተሻሻሉ የእንስሳት ዝርያዎች ኢትዮጵያ ውስጥ አሉ። ስለዚህ እነሱን መሰረት ያደረገ፣ ምርትንና ፍላጎትን መሰረት ያደረገ መኖች የሚመለከታቸው አካላት፣ ለምሳሌ እኛ ዝርያዎችን የመጠበቅ፣ የማባዛት፣ የማላመድ ስራዎችን እየሰራ ነው። ቴክኖሎጂ ተጠቃሚዎች ደግሞ መጥተው ምን አላችሁ፣ ምን እንውሰድ ብለው በር ቆርቁሮ መውሰድ አለባቸው። እኛም ደግሞ የሰራናቸውን ስራዎች ይሄ ስራዎች አሉን ውሰዱልን። ለምሳሌ አወል ሲሪንቃ መልካም አጋጣሚው ከኛ ስራዎችን በነፃ የማስተዋወቅ ስራዎችን እየሰራልን ነው። በዚህ አጋጣሚ ማመስገን እፈልጋለሁ። ምክንያቱም ይሄ የ extension ስራዎችን መስራት ነው። ስለዚህ የተሻሻሉ የመኖ ዝርያዎችን ሳጠቃልል በተለይ ለእንስሳት body እንትን conversion factor ኣቸውን እየታየ በአጭር ቀን፣ ለምሳሌ የ fattening ን principle መሰረት ያደረገ በ90 ቀናት ምን ያክል ክብደትን ያመጣሉ፣ ያን መሰረት ያደረገ ለምርታማነት፣ ለተለያዩ ለዝርያ ማሻሻያ፣ ለ reproduction እና ለ crossing ም እንደዚሁ ለ production ም አላማ ተብለው ቢሰሩ የተሻለ ይሆናል ብዬ አስባለሁኝ። እና ደግሞ ይህን YouTube channel የሚመለከት በግብርና ዙሪያ ላይ የሚሳተፍ ወይም ሙያተኛ እንዲሁም የሚመለከታቸው አካላት ሲሪንቃ ግብርና ምርምር ማዕከል የተለያዩ የመኖ ችግኞች አመታዊ ሊሆኑ ይችላሉ፣ ቋሚ ሊሆኑ ይችላሉ። እንደዚሁም የተለያዩ የአጫጭር ጊዜ መኖችን እንደምትመለከቱት እየሰራ ይገኛል። እነዚህም መኖች በዘር፣ በግንጣይ፣ በቁርጥራጭ እንደዚሁ ማልማት ስለሚቻልና ወደ ማዕከላችን እየቀረቡ የቴክኖሎጂ ተጠቃሚ እንዲሆኑ አመሰግናለሁ። በድጋሜ አወል ሲሪንቃ ይህን ቴክኖሎጂያችንን በነፃ ምንም ሳይከፈለው ስላስተዋወቀልን በድጋሚ አመሰግናለሁ። Thank you።
እኔም አመሰግናለሁ አቶ ሞላ። እሺ፣ እንግዲህ አሁን እንዳቀረብኩላችሁ ነው። ያው አወል ሲሪንቃ YouTube channel እነዚህንና መሰል ነገሮችንም እንደዚሁ በተለያየ ጊዜ ብቅ እያለ ያስተዋውቃል። ዋና ዓላማው ሌላ አይደለም። ያለንን የግብርና እንቅስቃሴ ከማሳደግ አኳያ፣ ከማዘመን አኳያ፣ የተለያዩ የሚወጡ ቴክኖሎጂዎች shelved እንዳይሆኑ ከማድረግ አኳያ base ያደረገ ነው ይሄ YouTube channel። እና ስለሆነም ይህንን የምታበረታቱ ወይም ደግሞ ግብርና ላይ የሚተላለፉ information ኦችን ማግኘት እንፈልጋለን ብላችሁ የምታስቡ እናንተ ብቻ subscribe እንድታደርጉ ነው የሚፈለገው። ምክንያቱም የሚተላለፈው ግብርናና ግብርና ስለሆነ ብቻ ማለት ነው። ስለሆነም እናንተ subscribe አድርጉ ይላል አወል ሲሪንቃ YouTube channel። ስለሆነም ዛሬ እንግዲህ በዚህ መልክ ነው ብቅ ያልኩት። በቀጣይ በተለያዩ ሀሳቦች እመጣለሁ። ለዛሬ ቸር እንሰንብት ይላል አወል ሲሪንቃ YouTube channel። ቻው።